በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት የተደረገላችሁ እግዚአብሔር በቸርነቱ በምሕረቱ ያሰበን ያሰባችሁ በዘላለም ፍቅሩ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ መስቀል ላይ ዕዳ ሲከፍል ዕዳ የተከፈለለትና የዳነ ሕዝብ ያደረገን ያደረጋችሁ እግዚአብሔር ልጆች የዓመተ ሰላም የዓመተ ምሕረት ልጆች ብሩካን ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ የወደደን የቅዱሳን ቤተሰቦች ያደረገን ለዘላለም ስሙ የተወደደ የተመሰገነ ይሁን። እግዚአብሔር ልጆች አንድ ጧሪ የሌላቸው አባት፣ ድጋፍ የሚያስፈልጋቸው አባት፣ ሽማግሌ አባት አሉ አጠገቤና አንድ ቤተሰብ እስቲ የሚያግዛቸው ባገኝ አድራሻቸውን ስጠዋለሁ። የምናግዛቸው እንዲሆን ይሄ ጾም እንግዲህ ከዚህ የዛሬ 2 ዓመት ብዙ ቤተሰቦችን ከቤተሰቦች ጋር አገናኝተናል። በቋሚነት በዓመታዊ ድጋፍ የሚያግዙ እና እኚህንም አባት መደገፍ የሚቻል ቢሆን ትልቅ ሰው ተቸግሮ ትልቅ ሰው ማይለመን ሰው ቤት ተቀምጦ ተቸግሮ ማየት ትንሽ ከባድ ነው እና እስቲ አንድ ሰው አንድ ቤተሰብ ፈልጋለሁ። አባቶቻችሁ የናፈቋችሁ በዚህ መንገድ ቤተሰቦቻችሁን ሳታገኙ ሕይወታችሁን ያሳልፋችሁ የዛን ካሳ የምትፈልጉ አገናኛችኋለሁ። 09114138 ስልኬ ቴሌግራም፣ ቫይበር፣ ዋትሳፕ ላይ ያሳውቁኝ። እግዚአብሔር ልጆች ዛሬ መንፈስ ቅዱስ የሚናገርን በጣም ድንቅ የሆነ ትምህርት ነው ቤተሰቦቼ። መጽሐፍ ቅዱስ ዘፍጥረት 13:14 ላይ ሎጥም ከተለዩ በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳና አንተ ካለህበት ስፍራ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ እይ፣ የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁ አለው። እንግዲህ አብርሃም ከላይ የራሱን መሬት የራሱን ርስት እግዚአብሔር የሰጠውን ርስት ከሎጥ ጋር ተካፍሎ ሎጥ የወደድከውን ውሰድ ብሎ ሎጥ ለምለሙን የሚፈልገውን ወስዶ ደረቁን ለአብርሃም ትቶ ከሄደ በኋላ አብርሃምን እግዚአብሔር እጅግ እንደተገረመበት ነው እኔ የምመለከተው። ስለዚህም ካሳ ሊሰጠው ፈለገ። ትናንትና የተወውን ዛሬ በብዙ ብድራት ሊከፍለው ፈለገና ተመልከት እይ ብሎ በአራቱም አቅጣጫ እንዲመለከት አደረገው። አብርሃም በአራቱም አቅጣጫ አየ። ምስራቅን፣ ምዕራብን፣ ደቡብን፣ ሰሜንን እንግዲህ ዙሪያውን አየ ማለት ነው። ያየውን እሰጥሃለሁ አለው። እግዚአብሔር እና ሰው ባለን ግንኙነት ከእግዚአብሔር ጋር መኖር ማለት ወደ ተራራ መውጣት ማለት ነው። ወደ ከፍታ መውጣት ነው። በመጀመሪያ ሰው ወደ ከፍታ የሚወጣው በሀሳቡ ነው። በልቡ መንገድ በልቡ እግር ነው የሚሄደው እና የሚፈልገውን ነገር ተቀብሎ አምሮበት ተባርኮ ተቀይሮ ስቡ ፊቱ እንደ ሙሴ አብርቶ የሚመለሰው ከዛ በኋላ ነው። ከዛ በፊት ግን ካለበት ዝቅ ካለው ቦታ ከፍ ወዳለው ተራራ መውጣት አለበት። አብርሃም ከካራን ሲመጣ መልክዓ ምድር የቀየረ ከመሰላችሁ ተሳስታችኋል። አመለካከቱን፣ አስተሳሰቡን፣ የልቡን፣ የውስጡን የእምነት ጎዳናውን ነው ያስተካከለው። ወደ እግዚአብሔር ከፍ ማለትን ደፈረ። ወደ ላይ መሄድን፣ እግዚአብሔርን ዘመድ ማድረግን፣ አባት ማድረግን፣ መመኪያ ማድረግን፣ መኖሪያ ማድረግን፣ ዋጋ ያለው ውጤት ያለው ጥበቃ ከእግዚአብሔር ዘንድ መጠበቅን ተለማመደ። ይኸውላችሁ ይህን ሲያደርግ ከልቡ ነው ያደረገው። እንግዲህ እምነት ማለት እኮ ይሄ ማለት ነው። ወደዛኛው ከፍታ መሸጋገር ማለት ነው። መሬት ለመሬት የሚሄዱ አሉ፣ እንደ ንስር የሚበሩ አሉ። እግዚአብሔርን የሚጠብቁ ኃይላቸውን እንደ ንስር ያድሳሉ የተባለው እግዚአብሔርን የሚጠብቁ ወይም ከእግዚአብሔር ጋር መንገድን የጀመሩ ሰዎች እግዚአብሔር ይረዳል ያግዛል የሚሉ ሰዎች እንደ ንስር ናቸው። ይበራሉ፣ ወደ ላይ ነው የሚበሩት፣ መሬት ለመሬት አያዩም። እና እነዚህ እግዚአብሔር ብሩካን ቅዱሳን አባቶቻችን ተመልከቱ እንዴት እንዳዩ ይኸውላችሁ፣ ከሰው ከግምት በላይ ነው። ሂድና እይ ዙሪያህን ሲለው ዙሪያውን ማየት ቻለ። አይ እኔ ግድ የለም ምስራቁ ይበቃኛል፣ ምዕራቡ ይቅርብኝ፣ ደቡቡ የከነናውያን ነው፣ አጉል ጻድቅም አልሆነ የፌርዛውያን ነው ምዕራቡ፣ ይሄኛው ይበቃኛል። ይሄ አንዳንዴ የምንመናፈሰው ነገር አለ። ከእግዚአብሔር በላይ ጻድቅ የሚያደርገን ነገር አለ። በምድሩ ላይ እኮ ብዙ ሰዎች ተቀምጠዋል። ግን ይህ ሲለው እግዚአብሔር ያንን ሁሉ አልፎ ነው የተመለከተው። በጣም በትልቅ በትልቅ ዓይን ማየት ከእግዚአብሔር ጋር የመኖር ትልቁ ትርጉም እሱ ነው። ምንድን ነው የምትጠብቁት ከእግዚአብሔር? እናንተ ይህን የምትሰሙ ቤተሰቦቼ ምን ትጠብቃላችሁ ከእግዚአብሔር? አምላካችን ከሆነው ከሱ ምንድን ነው የምንጠብቀው? ምንድን ነው የምንጠብቀው? ምንድን ነው የምናየው? ምን ልክ ነው የምናየው? ይችን አድርግልኝና ይበቃኛል የሚል ሰው አለ። እንጃ ይሄን የምጠይቀው ምን ይለኛል እግዚአብሔር የሚል ሰው አለ። መሬት ለመሬት የሚራመድ እግዚአብሔር በሰማያት ነው፣ እግዚአብሔር በከፍታ ነው። ግን መሬት ለመሬት የሚሄድ ሰው አለ። እናንተ እግዚአብሔር ልጆች ዓይኖቻችሁ ይከፈቱ፣ መብራታችሁ የበራ ወገባችሁ የታጠቀ ይሁን ይለናል ወንጌል። ዓይኖቻችን በወንጌል መብራት ይኳል ይብራ። ከፍ አድርገን እናስብ። የእግዚአብሔር ልጅ እንደሆንን፣ ልዑላን እንደሆንን፣ የልዑላን ቤተሰቦች እንደሆንን ስንት ሰው ነው እዚህ ጉባኤ ውስጥ የሚያውቀው? ምንድን ነው እግዚአብሔር የምንጠብቀው? ጥበቃችን ምንድን ነው? በዚህ ጾም ምን እንቀበላለን? ምንድን ነው የምንፈልጉት? ምንድን ነው የምንፈልገው? እግዚአብሔር ምን ያድርግልን? ምን መቀበል እንፈልጋለን? ይከፋል። የሚገርማችሁ በእኔ ያው ልጆቼ መካከል ልጆቼ ውስጥ የማየው አንዳንድ ነገር አለ። ከልጆቼ መካከል ምንም የማይፈሩ አሉ። የሚፈልጉትን ነገር በትልቁ ሆቴል እንኳን ገብተን የሚያዙት ውዱን ነገር ነው። አንደኛው ልጄ የሚያዘው ውዱን መርጦ ነው። በቃ እሱ የሚፈልገውን ነው የሚያዘው። አባቴ ምን ይክፈል ምን ይኑረው ችግር የለበት እና እገረማለሁ። በቃ ደግሞ አንድ አይነት ሰው ነው። የትም ሀገር እዚህም ሀገር ወጣም ብንል የትም ቦታ አንድ አይነት ሰው ነው። ለአባቱ የማያስብ ነው ብዬ እኔ አላምንም። ምክንያቱም እኔ ነኝ አይ ልጄ ተው ይሄ ነገር ውድ ነው ተው ይሄን አትዘዝ ማለት ያለብኝ እኔ ነኝ እንጂ እሱም በቃ ጋብዝ ካልኩት የሚፈልገው መጠየቅ እገረምበታለሁ። በጣም ደግሞ የሚፈልገውን ነገር አደርጋለሁ። የሚያይበትን ምልከታውን ማሳጠር አልፈልግም። አሁን የምንማረውን ይሄንን ቅዱስ ትምህርት እሱ በተፈጥሮ በሕገ ሕይወት ተምሮታል። አባቴ የሚፈልገውን ያደርግልኛል ብሎ ያምናል። ደግሞ ከልጆች መካከል ደግሞ ለእኔ የሚያስቡልኛሉ። የፈለጉ ፍላጎታቸውን እፍና አድርገው፣ አንደኛው ደግሞ አንደኛዋ ልጄ ትንሽ ፍላጎቷን ታፍንና ትንሽ ነገር ነው የምትጠይቀኝ። ይህን ልታደርግልኝ ትችላለህ ትለኛለች። ይገርማችኋል ግን እሷ ለእኔ አስባ ነው የምታደርገው። እኔ ግን ደስ አይለኝም። ይገርማችኋል፣ ይሄ ደስ አይለኝም ብያት አላውቅም። በሚገባት መንገድ ላርማት ሞክሬያለሁ። ግን ልቤ ውስጥ ያለውን ሀሳብ ነው የምነግራችሁ። ደስ አይለኝም። በእኔ ሙሉ አባትነት በእኔ ሙሉ እምነት እንደጎደላት ነው የሚሰማ የማየው። ይሄ ማለት ይኸውላችሁ ከእግዚአብሔር ጋር ያለን ግንኙነት ማሳያ ነው። ለእግዚአብሔር የምናዝንለት እንመስላለን፣ ግን ውስጣችን አያምንም በእግዚአብሔር ላይ። የኔ ልጅ አባቴ ሊያደርግልኝ የሚችልበት የአባትነት ኃይል አለው ብላ አላመነችም ማለት ነው። ቀላሉን የምጠይቀኝ ለዚያ ነው። የእሷ ዋጋ ቀላል አይደለም፣ ከባድ ነው። ነፍስም ቢሆን ሊከፈል ይችላል። ሰማይም እንዲሁ ነው የሚያየው። ነፍስም ቢሆን ቢከፈል መክፈል የሚችል ጌታ እንዳለን ሚክድ የለም። እዚህ ውስጥ መስቀል ላይ ከፍሎ አሳይቶናል። ምንድን ነው የምንጠብቀው ከሰማይ አምላካችን? ምንድን ነው ወንድም የምትጠብቀው? ምንድን ነው እንዲሰጥ የምትፈልገው? ምዕራቡን ብቻ ነው? ምስራቁን ብቻ ነው? ወይስ አራቱን አቅጣጫ ታያለህ? እህቴ ምንድን ነው የምትፈልገው? በፈለግነው ልክ እንደምንቀበል ግን እወቁ። በፈለግነው ልክ፣ በፈለግነው ልክ። ምክንያቱም ፍላጎት የውሳኔ ውጤት ነው። ውሳኔያችንን የጣሰ ምንም አይነት ስራ እግዚአብሔር አይሰራም በእኛ ሕይወት ውስጥ። ፍላጎታችን ውሳኔያችንን የሚያሳይ ፍላጎታችንን ከፍ ያለ ሲሆን በእግዚአብሔር ከሃሊነት፣ ቻይነት በስራው ባደራረጉ ብልጥግና ላይ ሲገነባ በዛው ልክ ነው። ለምሳሌ ሶስቱ ሕፃናት የምታዩቸው እግዚአብሔር አምላካችን ያድነናል፣ ባያድነንም እሳት ውስጥ እንገባለን እንጂ ለጣዖት አንሰግድም አሉ። ያድነናል። ከእሳት የሚያድን እግዚአብሔር አለ። እሳትም ቢሆን ቢነድ ገብቼ አከብርሃለሁ እንጂ አይበላኝም ብለው ከእሳት መዳን ጠበቁ። ማንም አርጎት አያውቅም ከዛ በፊት ይሄን ነገር ከዛ በፊት ማንም አርጎት አያውቅም። ደግሞ የሚገርማችሁ መስክረዋል፣ በአደባባይ ተናግረዋል። አምላካችን ማዳን የሚችል ነው። አያድንም እንኳን ብትሉን ግን እሳት ይበላናል እንጂ አንሰግድም። እነሱ በዙሪያ ያሉ ሰዎች እንደማያድን ቢሰማቸው እንኳን እሳት ውስጥ ገብተን እናሳያቸዋለን ማለታቸው ነው። ባያድን እንኳን ያሉት ግን እንደማያድን ጠብቀዋል። የጠበቁትን አጡ። ከለከላቸው እግዚአብሔር? አልከለከላቸው። ከእሳት ውስጥ አራተኛ መልአክ ልኮ አዳናቸው። የእስራኤል አምላክ ተከበረ በባዕድ ሀገር። የጠበቁትን አላጡ። እግዚአብሔር የፈለጉትን ከፍ ያለ ነገር አላጡ። በዛው ሀገር የነበረው ስደተኛው ዳንኤልም እንደዚሁ ነው። 21 ቀን ወደ አምላኩ የሚጸልይ ለአናብስት ይሰጣል የሚል አዋጅ ሲታወጅ ያውቃል። አዋጁም የታወጀው በሱ ምክንያት ነው፣ ያውቃል። ወደ ምስራቅ መስኮቱን ከፍቶ መጸለይን ግን አላቆመም። ከአናብስት አፍ ያድናል ብሎ ጠብቋል። እግዚአብሔር ከአዋጅ በላይ ነው። ከገዳዮች ብረት በላይ ነው። ከክፉዎች ጉልበት በላይ ነው። የማመልከው አምላክ ከባቢሎን ጉልበት በላይ ነው ብሎ አምኖ ነው። እንደገና ደግሞ ያድናልን ብሎ አምኖ ነው። ወንድሞቹን ከእሳት ሲያወጣ አይቷላ፣ ጠብቆታል። ከአንበሳ አፍ እንደሚያተርፈው የጠበቀውን ነው ያገኘው ዳንኤል። ከአንበሶች አፍ አተረፈው። ምንድን ነው የምንጠብቀው ነው? ምንድን ነው የምንጠብቀው? እግዚአብሔር ምንድን ነው የምንፈልገው? የምንፈልገውን ማወቅ አለብን። በመጀመሪያ ዝም ብለን ድሮ በልጅነታችን ቅንድባችን ነቅለን የምንለው ነገር አለ። ቤት ሳናጠና ስንፈተን ቅንድብ ነቅሎ መኖር የለም በሕይወት። ምንድን ነው ከእግዚአብሔር ዘንድ የምንፈልገው? ቁርጥ እጥር ምጥን የተደረገ የተወሰነ ምን ፍላጎት ነው ያለ? እሱ መቀመጥ አለበት። ከጾማችን ከጸሎታችን በፊት ይሄ መቀመጥ አለበት። ምንድን ነው የምንፈልገው? ወዴት ነው? ምን ያህል ነው ማየት የፈለግነው? እንደ አብርሃም አራቱንም አቅጣጫ ማየት ወይም የለም እኔ ደቡብ ይበቃኛል፣ ሰሜኑ ይበቃኛል፣ ምዕራብ ይበቃኛል፣ ውሳኔ እኛ ነው። ግን እግዚአብሔር አንዱንም አራቱንም ሊሰጥ ችግር የለበትም። ግን እኛ ከእግዚአብሔር የምንጠብቀውን ነገር ግን ለይተን መወሰን አለብን። ክፉ የሚጠብቁ ሰዎች እንዳሉ ደግሞ በሚያሳዝን ሁኔታ ነው የምነግራችሁ። እንደው ዝም ብሎ ክፉን የሚጠብቁ አሉ። ድንገት በሽታ ቢመጣ፣ ካንሰር ቢይዘኝስ፣ pressure ቢይዘኝ፣ ስትሮክ ቢይዘኝ፣ ቢመታኝ፣ አባቴ እንዲህ ቢሆን፣ እናቴ እንዲህ ብትሆን፣ ልጆቼ መኪና አደጋ ቢያጋጥማቸው፣ ወጥተው ባይመለሱ፣ ገዳዮች ቢያፍኑን፣ ወይም ደግሞ ሌቦች አፍነው ቢደራደሩብን፣ ብዙ ክፉ ነገሮችን የሚጠብቁ ሰዎች በውስጣቸው አሉ ምድራችን ላይ። ይገርማቸዋል። ክርስቲያኖች ሆነው ሰማያዊውን በረከት ግን አምላካዊ ረድኤት ግን በዛ ልክ አይጠብቁም። ይሄኛው መጥፎ መጥፎ አደገኛው የሚያስፈራውን ነገር ይጠብቁታል። ሰዎች ደግሞ እንደፈሩት ይመጣባቸዋል። ለምንድን ነው እንደዛ የምንሆነው? እግዚአብሔር ልጆች በቅዱስ ሐሳቡ ለምንድን ነው የማንጓደደው? ሐሳባችን ለምን የማይቀደሰው? ቅዱስ ነኝ እኔ ቅዱስ ነኝ ይላል ጌታ። እናንተም ቅዱስ ሁኑ፣ ልዩ ሁኑ፣ ልዩ ሁኑ። የሚታደጓቸው ልጆቼ ናችሁ። የምትባረኩ ልጆቼ ናችሁ። የሚሰጣችሁ ልጆቼ ናችሁ። ዝግ በር የሚከፈትላችሁ ልጆቼ ናችሁ። ዓይኖቻቸው የሚከፈትላችሁ ልጆቼ ናችሁ። ከእሳት የሚወጡ ከአናብስት ጉድጓድ የሚያመልጡ ልጆቼ ናችሁ። እናንተ ልዩ ቅዱስ ሕዝብ ናችሁ። ቅዱስ ሁኑ። እናንተ ራሳችሁን አትግደሉ። እኔ ቅዱስ ነኝ ነው የሚለን።
በዚህ ጾም ክፉ ከሆነ ሀሳባችን መፋታትን እግዚአብሔር ይስጠን። እንዲመጣብኛል እንዲመጣብኛል እያልን ያለ መጠናችን እያሰብን በዛው ሀሳባችን የምንጎዳ፣ በፍርሃታችን የምንመታ ሰዎች አያደርግን። የተሻለውን አስቡ። አራቱን አቅጣጫ እዩ። ተራራ ላይ ውጡ። በብርሃኑ እንመላለስ። ሰሞኑን የሚዘመሩ መዝሙሮች መዝሙር አለ፣ የይልማ ኃይሉ ድንቅ መዝሙር፣ ኑ በብርሃኑ ተመላለሱ። ምን ማለት መሰላችሁ? ብርሃን ይሁን ውስጣችሁ፣ ሀሳባችሁ። ተራራ ላይ ውጡ፣ ከፍ በሉ፣ ወደ ሰማይ እዩ፣ ከደመናት በላይ ሂዱ፣ በአርያም ያለውን እርዳታችሁን እዩ። አምላካችሁ ትልቅ ነው። በዛ ልክ አስቡ፣ በዛ ልክ እመኑ፣ በዛ ልክ ጹሙ፣ በዛ ልክ ጸልዩ እንጂ ቆሻሻ ሰፈር፣ ውዳቂ ሰፈር፣ ሞትና ጭንገፋ ሰፈር ምን ታደርጋላችሁ ነው የሚለን እግዚአብሔር ቃል። እኔ ቅዱስ ነኝ እናንተ ቅዱሳን ሁኑ። በደንብ አስቡበት። ይሄ ጾም ውስጣችን ያለውን ቆሻሻ አረም የምንነቅልበት መሆን አለበት። ከሸለቆ ወደ ተራራ የምንሻገርበት፣ የእግዚአብሔር ልጆች ይዘን የምንራመድበት ዓመት። አንድ በዚህ በ AI የተሰራ አንድ ቪዲዮ ያየው ነበር ሰሞኑንና ወደ ኢየሩሳሌም ወደ ሰማይቱ ሀገር በመሰላል የሚወጣ ሰውንና ጌታ መጥቶ አቅፎ ሲቀበል ሲያስገባው የሚያሳይ በጣም ደስ የሚል ቪዲዮ ያየው ነበርና ያንን ቪዲዮ ስመለከት እኛ እኮ ከዚህ በላይ ነው ሰው የተረዳው የሰራው በጣም ደስ ይላቸዋል። በመሰላል ታጅ በነጭ መሰላል ላይ ወደ ላይ ሲወጣ፣ እኛ ግን ከዚህ በላይ እኮ ነን። እኛ እኮ አልገባንም እንጂ ከዚህ በላይ እኮ ነን። ከዚህ ቪዲዮ በላይ እኮ ነን። ምንድን ነው የነካን? ምንድን ነው የምንጠብቀው? ክፉ ነገር ለምን እንጠብቃለን? በመጠበቂያዬ ላይ ቆሜ እጠብቅሃለሁ ብሎ ዕንባቆም እግዚአብሔርን የተናገረው። እጠብቅሃለሁ ያለው እግዚአብሔርን ነው። ችግሬ ሆይ በሬን ከፍቼ እጠብቅሃለሁ የምንል ሰዎች ተስተካከሉ። እግዚአብሔርን ጠብቁ። በኃይሉ ችሎት ተጓደዱ፣ ታመኑ፣ ተመኩ። የሚመካ ቢኖር በእግዚአብሔር ይመካ። እግዚአብሔር ሊናገረን የወደደው ዛሬ ይሄን ሰማኑን በልቦናችን ጻፍ። መንፈስ ቅዱስ ይባርከን። እግዚአብሔር ቸርነት የእናታችን እመቤታችን ጸሎት በረከት የመላእክት ጥበቃ አብሮን ይሁን። Comment ሳታረጉ like ሳታረጉ አትውጡ። ተወዳጆች ዘራችሁ ይባረክ። ቀሲስ አሸናፊ ገብረማርያም ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ይህን ጊዜ ስለሰጠህ እናመሰግናለን። ተወደድከው፣ ተባረከው። ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስም ብሩክ ምስጉን ይሁን። እግዚአብሔር የሚወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት ብዙ ጸጋ የሰጣችሁ።